የአሜሪካ ጦር ፔንታጎን ከማይክሮሶፍት company HoloLens የተባለን መነጽር ለጦርነት ለማዋል ብቻ 22 ቢሊዮን የአሜሪካን ዶላር ከፈለ ቢባል ምን አይነት መነጽር ቢሆን ነው ብለን ስለ መሳሪያው ምንነት ለማወቅ ብዙ እንድንጓጓ ይጋብዘናል። ብዙ ጊዜ አጃኢብ የሚያስብሉ የሰው ልጅ ከአውሬዎች ጋር ሲተቃቀፉ እና ከተለያዩ አስፈሪ እንስሳቶች ጋር ሲደባበሱ እንዲሁም ከጭራቆች ጋር ሲላፉ እንመለከታለን። ከነዚህ ነገሮች፣ ከነዚህ ተግባሮች ጀርባ ያለው የቴክኖሎጂ ምንነት ደግሞ ምን እንደሆነ አስበንም ትዝ ብሎንም አያውቅም። በደም ስር ወይም በ blood vein አማካኝነት የሚሰጡ ፈሳሽ መድኃኒቶች ከ40 እስከ 50% የሚሆኑት fail ያደርጋሉ ይላሉ የተለያዩ ጥናቶች። ወይም በትክክል እየተሰጡ እንዳልሆነ ወይም ጥቅም እንደማይሰጡ የተለያዩ ጥናቶች ያረጋግጣሉ። አሁን የመጣው ቴክኖሎጂ ይሄንን በቀላሉ እንድንቀርፍ ያስችለናል። Hi፣ እንዴት ናችሁ? ይሄ ኩኩቴክ የቴክኖሎጂ overview ፕሮግራማችን ነው። ዛሬ የምነግራችሁ ከነዚህ ከጠቀስኳቸው ሶስት ስራዎች ጀርባ ያለውን አንድ ቴክኖሎጂ ነው። እሱን ዛሬ አስተዋውቃችኋለሁ። ቻናሉን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። ብዙ ቴክኖሎጂን እናውቃቸዋለን፣ ነገር ግን እንደምናውቃቸው አናውቅም። ይሄም ምን ማለት መሰላችሁ? አሁን ዛሬ የምነግራችሁ ቴክኖሎጂ ምናልባትም አዲስ ላይሆንላችሁ ይችላል። ነገር ግን ጥቅሙን ዛሬ በደንብ በዝርዝር አስተዋውቃችኋለሁ። ቴክኖሎጂው augmented reality ይባላል። Augmented reality በኮምፒውተር የመነጨ ይዘትን ወይም content ን በገሃዱ ዓለም ላይ የሚሸፍንና ሁለቱ ተዋህደው አንድ ላይ እንዲታዩ የሚያደርግ ቴክኖሎጂ ነው። ይህም በአይናችን የምናያቸውን ምስሎችን፣ የምንሰማቸው ድምፆችን ወይም ሌላ የስሜት ህዋሳት መረጃዎችን፣ ቁሳቁሶችን ሊያካትት ይችላል። AR ወይም augmented reality እውነተኛና ምናባዊ ዓለሞችን ያዋህዳል። ይህንንም ስንል augmented reality የሚያዩትን እውነተኛውን ዓለም ወስዶ በላዩ ላይ digital content ኦችን ይጨምራል። Augmented reality ዝም ብሎ የማይንቀሳቀስ ምስል ብቻም አይደለም። ይልቁን የተጨመሩት ዲጂታል ይዘቶች ከገሃዱ ዓለም ጋር በቅጽበት በመዋሃድና መስተጋብር በመፍጠር አንዱን ከአንዱ መለየት እስከማንችል ድረስ ተጣምረው አንድ ላይ አንድ environment የመፍጠር ብቃት አላቸው። ነገር ግን ደግሞ ከፈለግን digital content ኦቹን ወይም virtually የተጨመሩት ለብቻ በማንቀሳቀስ ከ digital content ኦቹ ጋር ብቻ interact ማድረግም እንችላለን። ይህንን ማድረግ የምንችለው የተለያዩ የ augmented reality application ኦችን ስማርትፎኖቻችን ወይም ታብሌቶቻችን ላይ በመጫን ወይም ልዩ የ augmented reality መነጽሮችን እና እንደ augmented reality headset ያሉ device ኦችን በመጠቀም ነው። እንግዲህ እነዚህን virtually create የተደረጉ ወይም የሚደረጉ element ኦችን ማለትም ምስሎችን፣ ቪዲዮዎችን ወይም የ 3D ሞዴሎችን ከገሃዱ ዓለም ጋር ማገናኘት የምንችለው። Augmented reality በአሁኑ ጊዜ የተለያዩ application ኦችን ይዞ የተለያዩ ስራዎችን እያቃለለ ይገኛል። የመጀመሪያው በመግቢያችን ላይ የአሜሪካው ጦር ፔንታጎን ከማይክሮሶፍት company HoloLens የተባለን የ augmented reality device ን ለጦርነት ለማዋል 22 ቢሊዮን የአሜሪካን ዶላር መክፈሏን በጨረፍታ ነግሬያችሁ ነበር። እናም ያለ ጥርጥር military ወይም የጦርነትን ሁኔታ augmented reality በደንብ እያገዘው ይገኛል። ታዲያ ይህ የ HoloLens headset ምንድን ነው? በዝርዝር ሳብራራላችሁ HoloLens የ mixed reality headset device ሲሆን augmented reality ን እና የ machine learning ን በመጠቀም ትክክለኛ የገሃዱን ዓለም environment የሚመስል ነገር የሚፈጥር መሳሪያ ነው። HoloLens headset high resolution simulation capability ስላለው በሌሊት በድቅድቅ ጨለማም ወታደሮች እንደ እኩለ ቀን 7 ሰዓት ነገሮችን የማየት አቅም ይሰጣቸዋል። የአሜሪካ ጦር የታጠቀው አዲሱ የ HoloLens ስሪትም የጦርነት የብረት ለበስ ተሽከርካሪዎች ኦፕሬተሮች ግድግዳዎችን በቀላሉ ሰንጥቆ የመሻገር እይታ እንዲኖራቸው ጭምር ያስችላቸዋል። የአሜሪካ ጦር ፔንታጎን እንደገለጸው ከሆነ ይህ የ HoloLens headset አንድ platform ብቻ በመጠቀም ለውጊያ፣ ለልምምድ እንዲሁም ለስልጠናዎችም ወታደሮችን በደንብ ያግዛል። ይሄ ብቻ አይደለም። የተለያዩ ወታደሮች በአሁኑ ጊዜ የ augmented reality application ኦችን እና device ኦችን በመጠቀም የጦርነት አቅማቸውን እያሻሻሉ ይገኛል።
ከ AR ወይም ከ augmented reality ጥቅሞች መካከል የመጀመሪያው ወታደሮች በተሻለ ሁኔታ ጦርነትን እንዲገነዘቡ ያደርጋቸዋል።
በተጨማሪም
ይህም augmented reality የጠላት ቦታዎችን፣ የመሬት አቀማመጥንና ሊከሰቱ የሚችሉ አደጋዎችን ቀድሞ ለመገመት ያስችላቸው ዘንድ information ኖችን ለ soldiers ኦቹ at real time provide ያደርጋል። ይህ ደግሞ የ decision making አቅማቸው ከማሳደግ በተጨማሪ ከወገን ጦር ጋር በሚገባ እንዲናበቡ በብርቱ ያግዛቸዋል። ሌላኛው የስልጠና መንገድን ያሻሽላል። ይሄ ማለት AR መሳጭና የስልጠና simulation ኖችን መፍጠር ይችላል። ይህም ወታደሮች safe በሆነ area ውስጥ ሆነው እንኳን የውጊያ ሁኔታዎችን ከእውነተኛው ዓለም ጦርነት ስጋቶች ወይም ጉዳቶች ውጪ ጦርነትን በቀላሉ እንዲለማመዱ ያስችላቸዋል። ሶስተኛው የሎጂስቲክ አቅርቦትንም ያሻሽላል። ይህ ማለት augmented reality የመሳሪያ ጥገና፣ የአቅርቦት ሰንሰለት አስተዳደርና የተሽከርካሪዎች አሰሳ ውጤታማነትን ለማሻሻል እና ሰዋዊ ስህተቶችን በመቀነስ ላይ ባሉ ተግባራት ላይም ወታደሮችን ማገዝ ይችላል። ሁለተኛው የ augmented reality በትምህርት ያለው ከፍተኛ አስተዋጽኦ ነው። Augmented reality የትምህርት መንገድ ላይ ከፍተኛ ለውጥ እያመጣ ይገኛል። ይህም አቅራቢያችን የማይገኙ ቁሳቁሶችን እንዲሁም በቃላችን ብቻ ለማስረዳት የምንቸገርባቸውን እንደ human anatomy የመሳሰሉትን በቀላሉ እንድንረዳ practical በሆነ መንገድ ያውም መሳጭና መስተጋብራዊ ልምዶችንም ይሰጣል። እንዲሁም ተማሪዎች እውነተኛ በሚመስል መንገድ ምናባዊ እንስሳትን ወይም እጽዋትን መበታተንም መከፋፈልም እንደፈለጉ zoom የማድረግም ይችላሉ። ሌላኛው በእውነተኛ ዓለም መቼቶች ውስጥ ታሪካዊ ክስተቶችን ወይም historical event ኦችን ወይም ምልክቶችን በ historical reconstruction አማካኝነት በወሬ ደረጃ የምንሰማቸውን ታሪኮችን practically ሊያስመለክተን ይችላል። ይሄ በጣም ድንቅ የሆነ ነገር ነው። ሌላኛው ደግሞ በምናባዊ ቤተ ሙከራ ወይም በምናባዊ lab ውስጥ experiment ኦችን በብቃት ለማከናወንም እድል ይሰጣል። በ engineering ዘርፍ ከተመለከትን ደግሞ በ computer vision፣ በ 3D rendering እና በ tracking ዲጂታል መረጃዎችን በገሃዱ ዓለም ላይ በመደራረብ ምናባዊ የ 3D ሞዴሎችን ይፈጥራል። ወይም ተማሪዎች የሰሩትን ዲዛይኖችን በገሃዱ ዓለም ላይ ምን ሊመስሉ እንደሚችሉ ሊያሳያቸውና በቀላሉ practically እንዲያዩም ያግዛቸዋል። ይሄ ብቻ አይደለም። በ Photoshop ወይም even ደግሞ በእርሳስና በእስክሪብቶ የሰራችሁትን ስዕሎችንም ካላችሁ በ AR application ኖች አማካኝነት እንቅስቃሴ ፈጥራችሁለት አኒሜሽን የማድረግም ብቃት ይሰጣል ማለት ነው። ሶስተኛው የ AR application በ health care ወይም በጤና ስራዎች ላይ ያለው አስተዋጽኦ ነው። እሱም ቅድም በመግቢያችን ላይ እንደነገርኳችሁ በ blood vessels አማካኝነት ወይም በደም ስሮቻችን አማካኝነት የሚሰጡ መድኃኒቶች fail ያደርጋሉ። ስለዚህ የ AR application ኖች በአሁኑ ጊዜ በተለይ በቀላሉ ስልካችን ላይ ጭነን በካሜራችን አማካኝነት የደም ስሮቻችንን zoom በማድረግ በቀላሉ detect ማድረግ ወይም identify ማድረግ የሚያስችሉ application ኖች ወይም የ AR application ኖች መጥተዋል ማለት ነው። በተጨማሪም surgical simulation ኖችን በማዘጋጀት እንዲሁም የተለያዩ የ anatomical ሞዴሎችን ለጤና ተማሪዎች በማዘጋጀት የጤና ሴክተሩን ያግዛል። በተጨማሪም ደግሞ AR ወይም augmented reality በጤና ሴክተር ውስጥ ሊሰጥ የሚችለውን አገልግሎት በሌላ ቪዲዮ እመለስበታለሁ። ሶስተኛው የግብይት ነው። ወይም ልብሶችን ከመግዛታችን በፊት ብንገዛ ያምርብን እንደሆነ ለማየት ለብሰን በመሞከር ወይም ደግሞ እንደ ሶፋ፣ ቁምሳጥኖች እና አልጋ ያሉ የቤት ቁሳቁሶችን ወይም እቃዎችን ከመግዛታችን በፊት በቤታችን ውስጥ እንዴት እንደሚመስሉ ለማየት እነዚህን እቃዎች በቀላሉ virtually ፈጥረን ለመመልከትም ያስችለናል።